ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰብ እንደምናላችሁ ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ የሆኑ ነባሮች like እና share በማድረግ አበረታቱኝ ማለት ነው። ዛሬ በተወዳጁ በጽናት ድራማ በክፍል 144 መተናል ማለት ነው። እንግዲህ የነ ኪራ ቤት አሁንም እየታመሰ ነው። እንግዲህ በመኪና የገጨችዋ ሴት ከኪራ ጋር መለጣጠፍ አብዝታለች። እንግዲህ ምን እንዳሰበች ግልጽ ባይሆንልንም አሁን ላይ ግን እንግዲህ የጤና ሁኔታ በእኔ ምክንያት ነው እንደዚህ የሆነው እያለች እንግዲህ እሱን ማግኘትም ሆነ እሱን ትሪት ማድረግም ትፈልጋለች። ይሄንን የምታየው ጽናትዬ እንደ አይን ብሌኗ የምትሳሳለት ኪራን ማንም ሰው አጠገቡ እንዲደርስ አትፈልግምና ጽናትም በቅናት እንግዲህ እየተንጨረጨረች ተመልክተናታል ማለት ነው። እንግዲህ በመኪና የገጨችዋም ሴት ኪራ ኪራ ማለቱን አብዝታለች ማለት ነው። በሌላ በኩል ደግሞ መራዊትና ናሆም ወደ ናሆም ቤተሰቦች ቤት በመሄድ እንግዲህ የናሆም ቤተሰቦች አባትየው ለመራዊት እጅጉን በጣም ትልቅ ክብርና ትልቅ የሆነ አክብሮት አላቸው። እናትየዋ ግን በጣም በሚያሳዝን ሁኔታ መራዊትን እንግዲህ ከፍና ዝቅ አርጋ በጣም ወደ ታች አውርዳ ስታያትም ስትመለከታትም ተመልክተናል ማለት ነው። ይህንን ያየውና የተመለከተው ናሆም እባክሽ እማዬ ወደ ውስጥ ገብተን እናውራ በማለትም እኔ ያኔ መሀን ነኝ ያልኩት አንቺና መራዊት እንደዛ ትልቅ ሰጥ አገባ ውስጥ ገብታችሁ ሳይሽ ለዛ ነው። መራዊትን ደግሞ በጣም ስለምወዳት እሷንም ማጣት አልፈልግም፣ አንቺንም ማጣት ስለማልፈልግ እኔ ለዛ ነው መሀን ነኝ ብዬ የዋሸሁት እንጂ ልጁ የኔ የራሴ ነው በማለትም እንግዲህ ለእናትየዋ ቢነግራትም እናትየዋ እጅጉን በጣም ተናዳበታለችና በጥፊ ነበረ የመታችው። እናም እንግዲህ እንደ እንግዳ ልታስተናግዳትም አልፈለገችም። ለመጀመሪያ ጊዜ እነሱ ቤት ስትሄድ ነው መራዊት ግን በጣም እንግዲህ አንቋሻ መራዊትን ክብሯን ዝቅ አድርጋ ነው መራዊትን በስተመጨረሻ ማሚ እያለች እንባዋ ኩትር ኩትር እያለ ብታናግራትም የናሆም እናት ግን ምንም አትሰማትም እና እቅዷና ሀሳቧ አልተሳካላትም። ጽዮንን እንግዲህ ለምን እንደፈለገች ለልጇ ልጇ እሷን እንዳገባ ነበር የእሷ ዓላማና ፍላጎት። እንግዲህ መራዊትና ናሆም ደግሞ ማንም ሰው ሊንደው የማይችል በፍቅር የገነቡትና በፍቅር ተሳስረው ነው የሚኖሩት። እናም እንግዲህ የመራዊት ተመልሶ ወደ ቤት መምጣት እንዲሁም ደግሞ ነብሰ ጡር ነኝ አርግዣለሁ ማለቷ ለናሆም እናት ጭራሽ አልተዋጠላትም። ከሌላ ነው ያረገዘችው ከኔ ልጅ አይደለም እያለች እንግዲህ እያሽሟጠጠችም በሚያሳዝን ሁኔታ እንግዲህ መራዊትን አስለቅሳታለች ማለት ነው። መራዊትም በቃ መሄድ አለብኝ ከዚህ በኋላ ብላ ብድግ ብላ ነበር ከቤታቸው ወጥታ የሄደችው። እንግዲህ በር ላይም ናሆም ተኋላ ተከትሏት ሄደ። ምሩ ምሩዬ እያለ ቢጠራትም ተረጋጊ እንጂ ቆይ ወዴት ነው የምትሄጂው ስላት ሰላም ወደሚሰጠኝ ወደ ቤቴ ነዋ በማለትም ተያይዘው ወደ ቤት ይሄዳሉ ማለት ነው። የናሆም እናት እንግዲህ አሁንም ነገሩን እያባባሳችውና ያልሆነውን ነገር እንደሆነ አድርጋ እያሰበች እንግዲህ እየረበሸቻቸው ትገኛለች ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ሰኒ ወደ ሰኒ ጋር መራዊት ሄዳ ሻይ በዳቦ አመረኝ ስትሉ ነበረ። ሰኒዬም ከአያቶቹ የበለጠ ምርጥ አክስት ነው መሆንለት ብላ መራዊትን እንግዲህ ስታስደስታትም ተመልክተናል። ምንም ቢሆን ለሰው ልጅ ቃል ይጠግናልም ይሰብራልም እና ለሰዎች ስንጠቀምላቸው ቃላቶችን ልንጠነቀቅላቸው ይገባልና በትንሽ ነገር እንደሚያስደስትንም በትንሽ ነገርም ደግሞ እንደሚሰብረን እንግዲህ ተመልክተንበታል፣ ተምረንበታል ብዬ ተስፋ አደርጋለሁ ማለት ነው። ጽናትና ኪራ እንግዲህ ጽናትዬ ኪራን በጣም እየተንከባለች በጣም በሚያሳዝን ሁኔታ።
ጽናት እንግዲህ የደስታዋን ፍሬ ልታፍስ ስትል የሆነ ፈተና ይገጥማታልና እንግዲህ በጣም በሚያሳዝን ሁኔታ እናም እንግዲህ ኪራን እየተንከባከበችው ትገኛለች ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ ኪራም እንግዲህ የማስታወስ ችሎታውን ካጣ ሰነባብቷል ማለት ነው። ያው በመድኃኒት ነው እየኖረ ያለውም። አሁን ላይ ግን በባለፈው ጽናትን ሲያመነጫጭቃት ነበረ። አሁን ላይ ደግሞ በተወሰነ ሁኔታ እንግዲህ ከጽናት ጋር እየተቀራረቡ ይገኛሉ ማለት ነው። እናም እንግዲህ ጽናትን እኔ የሆነ ያሳለፍኩት ህይወት አለ እንዴ በጣም ደስ የሚል እያለም እንግዲህ ማንነቷ ባይገለጽም የኔን ጃኬት ለብሳ ምናምን እያለ እንግዲህ ጽናትን ሲነግራት እንግዲህ ጽናትም እንግዲህ ማስታወሱን ይቀጥላል ብላ ከዛስ እያለች ማነች እያለች አይን አይኑን ስታየው ኪራ መታመም ጀመርና ጽናት መድኃኒቱን አምጪልኝ በማለት ጽናትም ተደናግጣ መድኃኒቱን እንግዲህ ልታመጣለት ሄደች ማለት ነው። ከዛ በኋላም እንግዲህ ጽናትን እቅፍም አደረጋት። እሷም እንግዲህ እንደዛ መታቀፍም ከሱ ጋር ያላት ነገር በደንብ እንዲስተካከል እየናፈቀችም እየተንከባከበችም ነው ያለችው እና በሚያሳዝን ሁኔታ እንግዲህ በዛሬው ዕለት ግን ያው ደስ ይላል ጽናትና ኪራ ያላቸው አቀራረብ። ኪራ እንግዲህ ጽናትን ወዷታል። እንደ አዲስም ከእሷ ጋር የፍቅር ጥያቄ ለማቅረብም እያሰበ ነው። እናም እንግዲህ ጽናት ኪራ በተኛበት ቦታ ሂዳ እንግዲህ ስትስመውም ነበረ። ቆይ አንቺ ምን ሆነሽ ነው እያለ እንግዲህ በጣም ደንግጦ ከእንቅልፉ ተነስቶ ነበረ። ጽናትም እንግዲህ እኔ እኮ እያለበስኩ ነበር ምን ትሰሪያለሽ ብሎ ሲጠይቃትም ነበረ። ብርድ ልብስ እያለበስኩ አዳለጠኝ ምናምን ነገር አለችው። ታዲያ በከንፈርሽ ነው እንዴ የምታለብሽኝ ሲላትም ነበር። ነይ ቁጭ በይና እንተያይ፣ ምክንያቱም እስኪ ስንተያይ እንግዲህ እንትን ያለ ስንተያይ አይኑ የተርገበገበ በቃ ዋሽቷል ማለት ነው ብለው ፍጥጥ ብለው እንግዲህ አይን ላይ እየተያዩ እያለ ኒና መታ እንግዲህ ሙዳቸውን አበላሸችባቸው። ኒና ደግሞ ወደ ኪያ ቤት በመሄድ እንግዲህ ከኪያ አከራይ ሴትዮ ጋር እንግዲህ ተጣልተው ያው ኪያም እንግዲህ ገላግላ ትሸኛቸዋለች ማለት ነው። እናም እንግዲህ ከኪራን ከገጨችው ሴት ጋር ወደ ቤት ልትመጣ ስትል ቤት ማንም የለም ቁልፍም የለም ምናምን ብላ እንግዲህ ኒና ያችን ሰው ወደ ቤት እንዳትመጣ አደረገኝ። በቃ እኔ ካፌ እንሂድ ምናምን ብላት ካፌ ሂደው እንግዲህ ጋብዛት ምናምን ጥሩ ጊዜ አሳልፋ መጣች። ያንን ነገር ለጽናት እነግራለሁ ብላ እንግዲህ በሩጫ ወደ class ስትገባ የእነሱን ሙዳቸውን አበላሸችባቸው ማለት ነው። በጣም ይቅርታ እያለች እንግዲህ ኒናም እዛው ተመለሱና ቀጥሉ ብላ እንግዲህ ከ class ትወጣለች ማለት ነው። ኒና እንግዲህ እያናዘዘቻት ነው ጽናትን። እናም እንግዲህ ጽናት ምንም የተፈጠረ ነገር እንደሌለም ስትነግራትም ተመልክተናል ማለት ነው። እንግዲህ ያቺ በመኪና የገጨችዋ ሴት ወደዛ ቤት መታለች። እናም እንግዲህ ኪራና ልጅቱን ላለማገናኘት ፈልጋ ሳሎን እንዳትገባ ኪራ እያለች እንግዲህ ወደ ሳሎን እንዳይገባም አድርገዋለች ማለት ነው። በጣም በሚያሳዝን ሁኔታ በስተመጨረሻ ግን ኪራ መጠጥ ቤት ነበርና ያቺ በመኪና የገጨችው ሴት እንግዲህ ኪራን ታገኘዋለች። ወደ አጠገቡም ሄዳ ስታወራው በጣም እንደሰከረና ጥንብዝ እንዳለ ታየዋለች። ባክን room ያዝና እረፍት አድርግ ስትለውም ኧረ እኔ room አልይዝም፣ ሰዎች አሉ እቤቴ ያደርሱኛል፣ እቤቴ ነው ሂጄ የማድረው እያለ እንግዲህ ሲያወራትም ነበር። በዛ መሀል ጽናት ስልክ ስትደውል ያቺ ሰው ስልኩን ስታነሳ አበደች። ጽናት እሪኝ ብላ ጮኸች። እናም እንግዲህ በጣም ተናዳለች። ኪራም እንግዲህ አንቺም እዛ ከዛ ከሰውዬሽ ጋር ተኝ እንግዲህ ዴቭ ከዴቭ ጋር ባያት ቁጥር በጣም ነው ኪራ የሚናደደው፣ ድሮም ማለት ነው። እንኳን አሁን ድሮም በጣም ነበር የሚናደደው። አሁን ላይም በጣም እየተናደደ ነው። አንቺም ከዛ ሰው ጋር ተኝ፣ እኔም እንግዲህ ሰው አለኝ በማለት እንግዲህ ይነግራታል ማለት ነው። እናም በጣም በሚያሳዝን ሁኔታ ጽናት ጭርጭር እያለች እንግዲህ ጽናትም እንግዲህ ተናዳ ወደ ቤት ቀጥ ብለህና እያለች እንግዲህ እየጮኸች ኒና ድርስ ትልባትና ምን ሆነሽ ነው ለአንቺም እንግዲህ አጋቡብሽ እንዴ ጅኒዎች እያለች ኒናም እንግዲህ ጽናትን ስታወራት ነበር። ጽናትዬም በጣም እንግዲህ እንጭርጭር ብላ ተመልክተናታል ማለት ነው። ኪራስ ወደ ቤት ይመጣ ይሆን ወይንስ ከዛች በመኪና ከገጨችው ሴት ጋር ያድር ይሆን? ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዛሬ የነበረን የክፍል 144 የጽናት ድራማ እዚህ ጋር ተጠናቋል። በቀጣይ ክፍል እስክንገናኝ ቸር ሰንብቱ እያልኩኝ እዚህ ጋር እሰናበታለሁ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። Bye bye።